እሙሽዬ የኔ እናት ፈጣሪ ጨርሶ የማርሽ። እንግዲህ ያው ለሕክምና ነው አዲስ አበባ የመጣች የተባለው ማለት ነው። ቅድም ቲክቶክ ላይ እንግዲህ ያው አዲስ አበባ እንደመጣች አውቄ ነበረ፣ ቲክቶክ post በተደረገው ማለት ነው። መጀመሪያ ላይ ግን ፎቶ ስለሆነ እንዴት እንደሆን የት እንደሆን ምናምን ማወቅ አልቻልኩም ነበር። እና ብቻ የኔ እናት እግዚአብሔር ከአንቺ ጋር ይሁን፣ ፈጣሪ ጤናሽን ጨርሶ ይማርሽ። ብቻ እናት ለዘላለም ትኖር። ስለ እናት ያው confidence የለኝም ምንም ለማውራት፣ ማርያምን አልችልም። እና ብቻ ሙሽዬ ለልጆች ታስፈልጊያለሽ፣ ለልጆች ኑሪላቸው። ረዥም እድሜ ከጤና ጋር ይስጥሽ። ብሩኬ የጻፈውን ካያችሁት እምባ እምባ ነው የሚለውና ያው እናቴ እያለ እኔ ኑረሻል ኑረሽም ታውቂያለሽ፣ እኔ ግን እንጃ እያለ ነበረና ያው እንግዲህ እናቶቻችን እስካሉ ድረስ የአቅማችን የምንችለውን መሆን ያለብንን ያክል ብንሆንላቸው ባይ ነኝ። ምክንያቱም ያው እንግዲህ እናት የሌላችሁም እናታችሁን በአጸደ ገነት ያኖርልን። ብቻ አውቃለሁ ስሜቱ ምን ያክል እንደሆነ ምናምንና ብቻ ሙሽዬ ስላየሁሽ በጣም ደስ ብሎኛል የኔ እናት። አይታችኋል አይደል? እናታቸውን ላለማስከፋት ሀይሚም ብሩኬም ሁለታቸውን ፈገግታ ላይ ነበሩ። ማለት ምንም ነገር እንዳልተፈጠረ አድርገው፣ ምክንያቱም እነሱ ከዛ ጋር ከተጨቃጨቁ ምናምን ሙሽዬ ምን ያክል ሊደብራት እንደሚችል ስለሚያውቁት ሁለታቸውም ደስተኛ ለመሆን ሞከሩ ምናምን ነገር ደስተኛ ናቸው። ነገር ግን ያው ታውቃቸዋላችሁ አይደል? መጀመሪያ ሲገናኙ መጨቃጨቅ ጀምራሉ ምናምን ነገር እና ያን ነገር አላደረጉትም። ብቻ ግን ሀይሚዬም ብሩኬም እንግዲህ ሙሼ ጋር ደስ የሚል ጊዜ እንደምታሳልፉ ባለሙሉ ተስፋ ነኝ። ሚፍታ ወንድሜ ደግሞ በጣም ነው የማከብረህ፣ እውነት በጣም አመሰግናለሁ። ምክንያቱም በቃ ሰው ነህ ከልብ ማለት ነው። አያችሁ የሆነ ቃሉን አይበላም፣ የገባውን ቃል ፈጽሟል። እንግዲህ እንዳያችሁት ያው ብሩኬም ተናዶ ስለነበረ ምናምን ሙሽዬ ለሕክምና ብትሄድም ነገር ግን አልነገርኳቸውም ነበር፣ እንዲሁም አያውቁም ነበር። ያው ሚፍታ ቢሄድም ነገር ግን ያው ሁለታቸው የጨቃጨቁ ፍቅር ይሁኑ አታውቅም። ምክንያቱም ለሀይሚም ስደውል ያው ደህና እንደሆኑ ብሩኬም ደህና እንደሚሆኑ ስለሚነግራት ማለት ነው። እንግዲህ ሚፍታ ነው እንግዲህ ነገሩን ተናግሮ እንደዚህ ፍርጥ ያደረገውና ብቻ ስሜቴ ተወዛግቧል ቤተሰብ ማለት ነው። ማርያምን የሆነ ታውቃላችሁ እናቴ ናፈቀችኝ በጣም። እና ብቻ ሰላም በሰላም ከእናቶቻችን ጋር ያገናኘን እና ከእናቶቻችን ጋር እንደዚህ ደስ የሚል ጊዜ የምናሳልፍበትን ጊዜም ደግሞ ያድለን። እስከዛም ሰላም ይቆዩን እና ደስ ብሎኛል በጣም ማለት ነው ጌታን። ምክንያቱም እንዴት መሰላችሁ አንዳንድ ነገሮች ይሄ በትንሽ ክፍተት ትልቅ ክፍተቶች ይፈጠራሉ። ሁሌም እንደምላችሁ ቀላል ነው ብለን የጀመርነው ነገር ሊከብድ ይችላል። ልክ ለምሳሌ አሁን ብሩኬ በጀመረው prank ተጀምሮ አይደለ እስካሁን ድረስ የደረሱት። ስለዚህ ለዛም አንዱ አለመሸነፍ፣ ይሄ ተሸናፊነት የሌለበት ማለት ነው። እኔ ነው ማሸነፍ ያለብኝ፣ እኔ ነው ማሸነፍ ያለብኝ የሚለው ያ ነገር ላልሆነ ደረጃ ያደርሰናል። አንዳንዴ በፍቅርም ሆነ በጓደኝነት መሸነፍን ልመዱ። አንዳችሁ ተሸናፊ ሁኑ። አንዱ እሳት ሲሆን አንዱ ውሃ፣ ሁለቱ እሳት እሳት ከሆነ እጅግ በጣም ከባድ ይሆናል እና ብቻ ግን በዚህ ሆነ በዛ ለዛሬ ቀን ደርሳችሁ ዛሬን ደስ የሚል ቀን ስላሳያችሁ እናመሰግናለን። በትልቅ መከራ መሀል ትልቅ ደስታ እንደሚኖር፣ በስቃዮች መሀልም እንደዛው ደስታዎች እንዳሉ፣ ብቻ በጣም ተከፍታችሁ በክፉ ቀኖች ክፉ ቀኖች አልፈው የደስታ ቀን እንደሚመጣ ማውቀናል አይተናልም። ምክንያቱም ቤተሰብ ሁሌ ደስታ የለም እኮ፣ ሁሉም ሰው ህይወቱ እንደ public ስለማያመጣው private ስለሚይዘው ነው እንጂ የሁሉ ሰው ህይወት ወደ ውጭ ቢወጣ ኑሮ ምናምን ከባድ ነው ማለት ሁሌ ደስታ የለም፣ ሁሌ ሳቅ የለም፣ ሁሌ ሀዘንም የለም። የሆነ ጊዜ ስንደሰት፣ የሆነ ጊዜ ስንከፋ፣ አንዳንዴ ሀይሚና ብሩክ የሚሰሩት ነገር ወይም ደግሞ አንዳንድ ዩቱበሮች የሚሰሩት ነገር እውነት ነው ብዬ አስባለሁ። ማለት ህይወት እንደዛ ስለሆነ የሆነ ጊዜ ፍቅር ፍቅር ትሰራላችሁ፣ የሆነ ጊዜ ደግሞ የሆነ ጸብ ይፈጠራልና በዛ መሀል ምንድን ነው የሚያጋጥም የሚለውን ነገር ደግሞ ማወቅ አለብን። ስለዚህ እንግዲህ አይታችኋል፣ ሀይሚና ብሩኬ ትቀጣላችሁ ብዬ አስባለሁ። በድጋሚ ዛሬ የምነግራችሁ አሁን የምነግራችሁ ነገር ምንድን ነው፣ እናንተ ቀላል ነው ብላችሁ በጀመራችሁት prank ወይ ደግሞ በጀመራችሁት ቪዲዮ ብዙ ምቀኝነት ወጥቷል። ማለት ለምሳሌ አሁን የሆነ ጊዜ ነበረ እና አብርሽና ሩታ ሲሰሩ እንደዚህ ፎቷቸው ወጥቶ የነበረው ማለት ነው። የእነሱ እንኳን እንደውም ቪዲዮ ላይ ነው editing ላይ ያው ሩታ ስትገባ ምናምን የታየ። ይሄ ግን አስባችሁታል? ቪዲዮ ጨርሰው እየሄዱ ነው። ከእነሱ ቪዲዮ መሀል ሳይሆን የገባው ነገር ከእነሱ ቪዲዮ መሀል ቢገባ ኦ editing ኡ ካሜራው ምናምን እንላለን። ነገር ግን እነዚህ ልጆች ካሜራ ጨርሰው ምናምን እየሄዱ ነው share የተደረገው፣ ደግሞ ፎቶ ተነስቶ እንግዲህ የሀይሚና የብሩኬ ደጋፊዎች ከሆናችሁ ለህዝቡ አሳውቁ ተብሎ የደረሰውና ይህን ያክል ነገር ማለት እነሱ የሚጎዳቸው ነገሩ ቢሆን፣ ሀይሚና ብሩኬ እናንተ የሚጎዳችሁ ነገር ቢሆን ተጎድታችኋል። Already በቃ አደጋ ላይ ወድቃችኋል። ነገር ግን ይህ ነገር ማንም ህዝብ የሚያውቀው ነገር ነው። እንደዛ ድራማ እንደሆነ፣ ለቪዲዮ እንደሆነ የምትሰሩት ሁለታችሁ በአንድ እንደሆናችሁ ሁሉ ሰው ያውቃል። እውነት ለመናገር ያው አንዳንድ ሰዎች አያውቁም ነበር፣ እነሱም የሚያውቁ ሆነዋል። በዛ ላይ ሰውን የሚጎዳ ነገር አይደለም። ነገር ግን ሰው የሚጎዳ ነገርም ቢሆን ወይ ደግሞ እናንተ የሚጎዳችሁ ነገር ቢሆን እስካሁን አደጋ ላይ ወድቃችኋል። አያችሁ፣ ሁሉ ሰው አንድ አይደለም። ምናልባት በዙሪያችሁ ያሉ ሰዎችን የት ናችሁ ስትባሉ ቪዲዮ ልንቀርጽ እዚህ ቦታ ነው ብላችሁ በተናገራችሁት መልኩ ነው ያ ሰው መጡ እንግዲህ ከእናንተ ሳይደርስ በርቀቱ ነው ፎቶውን አንስቶ ለህዝቡ ያደረሰው ማለት ነው። ስለዚህ ምን ልላችሁ መሰላችሁ፣ ሁለታችሁም ቪዲዮ ስትቀርጹ በተቻላችሁ መጠን ያው ካሜራማን ታውቃላችሁ፣ ይህ እነሱ አብሮ ሚስጥረኛ ነው። የማንኛውም ሰው ካሜራማን ስራው ነው። ሚስጥር የሚያወሩትን ራሱ ምንም ብትጠይቋቸው አይናገሩም፣ ስራቸው ስለሆነ ማለት ነውና ለማንም ባታወሩ ብትችሉ ቪዲዮ ልትቀርጹ ስትሄዱ ስልካችሁን off ብታደርጉ ምናምን ባይ ነኝ፣ ከካሜራማን ጀምሮ ማለት ነው። ማለት በቃ ቢጎዳችሁ ባይሆንም ግን ይህን ያክል የሚፈታተናችሁ ሰው እንዳለ ማወቃችሁ በቂ ነው። በተረፈ ብቻ ሁለታችሁም በእንደዚህ አይነት መልኩ ስላየዋችሁ በድጋሚ ብዙ ሰዎችም ደንግጠው ነበር። ዱባይ ሊሄድ ነው በቃ ብሩኬ እንደዚህ ሊሄድ ነው ምናምን። ነገር ግን እንግዲህ የሙሽዬ ነገር ያሳስበኛል አያስችሌ ብሎ አልሄድኩም ብሏል ማለት ነው። ብሩኬ እንኳንም አልሄድክ። ሙሽዬ በድጋሚ የኔ እናት እግዚአብሔር ጨርሶ ይማርሽ፣ ፈጣሪ ጤናሽን ይስጥሽ። ያው ህመም ከባድ ነው ቤተሰብ፣ ህመም ያደክማል። By the way ትንሽ እና በቃ ጤናሽን ይመልስልሽ። ለልጆች ኖሮ የላቸው አንቺ ጀግና እናት ነሽ። በተለይ ያላባት ልጅ ማሳደግ ምን ያክል ስሜት እንዳለው አውቃለሁኝ እና ጀግና እናት ነሽ። በቃ ለሴቶች ተምሳሌት መሆን የምትችይ ነሽ። በጣም ነው የምወድሽ የኔ እናት። ደርባባ ደስ የምትል በቃ ቁንጅናዋ፣ ደርባብነቷ፣ እናትነቷ እግዚአብሔርን ደግሞ ብሩኬን ነው የምትመስለው። ይዩልኝ እዚህ ጋር ሀይሚዬን ደግሞ ይዩልኝ ተቃቅፈው ሳቅ ብለው ሁላቸው ፈገግታቸው ደስ ሲል የኔ እናት ሁሉም በቃ ሳቅ በሳቅ ነው። ዛሬ አይታችኋቸዋል። ሀይሚ ራሱ እንዴት እንደምስቅ እዩልኝ ከሚፍታ ጋር ማለት ነው። እና ሀይሚዬን በዚህ መልኩ ስላየሽ ብሩኬም እንደዛው ሚፍታ የምር ሚፍታ ይለያል። ጌታን በቃ በጣም ምርጥ ሰው ማለት ነው። የሆነ እድሜው እኮ ያን ያክል ትልቅ ትልቅ አይደለም፣ ግን ያው በእድሜ ይበልጣቸዋል already። ነገር ግን ትልቅ ሰው አይደለም በጣም ግን አይምሮ ትልቅ ነው። ይህን ያክል ማገናዘብ ይችላል። አያችሁ ነገሮች እንዴት ማስተካከል እንዳለበት የሚያውቅ ሰው ነው። እና ሁላችሁንም በጣም ወዳችኋለሁ። እንኳን ደስ አላችሁ ላለሁ አላቅም የሆነ እናቴ ናፈቀች ምናምን ደስም ብሎኛል። ተወዛገብኩና በቃ በሌላ ቪዲዮ መለሳለሁ። ወዳችኋለሁ። መልካም ጊዜ ይሁንላችሁ። Bye.